የ2016 ዓ.ም የ12ኛ ክፍል ብሔራዊ ፈተና በተለየ ሁኔታ በበይነ መረብ የሚሰጥ ነው። ፈተናው ለሁሉም የ12ኛ ክፍል ተፈታኝ ተማሪዎች የሚሰጥ ቢሆንም የበይነ መረብ ፈተና የሚወስዱት ግን ኮምፒውተርና መሰረተ ልማት በተሟላባቸው ሁሉም ክልሎችና ከተማ አስተዳደሮች ለተወሰኑ ተማሪዎች መሆኑን ነው የትምህርት ምዘናና ፈተናዎች አገልግሎት የገለጸው። ፈተናው ለማህበራዊ ሳይንስና ተፈጥሮ ሳይንስ ተማሪዎች ከሐምሌ 3 እስከ ሐምሌ 11 በሁለት ዙሮች ይሰጣል።
ይሄ የፈተና አፈታተን ስርዓት የመጀመሪያው flexibility፣ ተማሪዎች በሚመቻቸው ሁኔታ ውስጥ ሆነው እንዲፈተኑ እድል ይፈጥራል። በአጭር ጊዜ ውስጥ ውጤት እንድንገልጽ ያስችለናል። የኩረጃንና የስርቆትን ጉዳይ ደግሞ በጣም ያስቀራል። ፍትሐዊነት ጋርም በጣም የሚረዳ ነው የሚሆነው። ምክንያቱም በፈተናውና በተፈታኝ መካከል ሌላ የሚገባ የለም። ፈተናው ቀጥታ ሲለቀቅለት ተፈታኝ ነው የሚገባው። አሁን በወረቀቱ ግን አታሚ አለ፣ አጓጓዥ አለ፣ እዛ ጋር በእጅ የሚወስድ አለ። ብዙ እንትኖች እጅ ተቀባብሎ ነው ተማሪው ጋር የሚደርሰው። አሁን ግን ፈተናው በቀጥታ ከፈታኝ ጋር ስለሚሆን የብዙ ሰዎችን intervention በማስቀረቱ በሰውኛ ወይም ይሄ human error የምንለውን እጅጉን የሚቀንስ ይሆናል ማለት ነው።
ፈተናውን ለመስጠትም ከጸጥታ ጀምሮ በተለያየ መልኩ ዝግጅት መጠናቀቁን የተነሳው።
የፈተናው ዝግጅት ተጠናቋል። Logistic all ፈታኞች፣ እንደዚሁም ለፈተና የሚያስፈልጉ ግብዓቶች፣ የሰው ኃይሉን ሁሉን ጨርሰናል። ከሚመለከታቸው ጋር ተመካክረን የፈተናው በተረጋጋና ሰላማዊ በሆነ ተፈታኞች ያነበቡትን ያጠኑትን ያንን መፈተንና የተሻለ ውጤት እንዲያስመዘግቡ የሚያግዙ ባለድርሻ አካላት ሁሉ ከተማሪዎቹ ጎን በመሰለፍ እየተንቀሳቀሱ ይገኛሉ።
ፈተናው ባለፉት ዓመታት በከፍተኛ የትምህርት ተቋማት ውስጥ ሲሰጥ መቆየቱ ኩረጃን ለማስቀረት አስችሏል ተብሏል። ከዚህ ባለፈ የትምህርት ጉዳይ አጀንዳ እንዲሆንና ትኩረት እንዲሰጠው ማድረጉን የተመላከተው።
በትምህርት ስርዓቱ ውስጥ በፈተና ሂደት ውስጥ የነበሩትን ችግሮች ለመቅረፍ ትልቅ እድል ነው የፈጠረልን። ትልቁ ተግዳሮት የነበረው የፈተና ስርቆትና ኩረጃን ለመቀነስ፣ ለመቆጣጠር፣ ለመግታት እድል ፈጥሯል፣ አቅም ፈጥሯል። ሌላው ደግሞ ያንን ተከትሎ ሊፈጠር የነበረውን ፖለቲካዊና ማህበራዊ ቀውሶችንም በፈተና ምክንያት የሚነሱትን መቋቋም መግታት እድል ፈጥሯል። በመቀጠልም ደግሞ የተገኘው ውጤት በሰጠው ግብረ መልስ መሰረት ትምህርት የሁሉም አጀንዳ የበለጠ እየሆነና ዛሬ በማንኛውም መድረክ ላይ ስለ ትምህርት የሚነሳበት፣ ብዙ ባለድርሻ አካላትም ደግሞ በትምህርት ቤት ደረጃ ላይ የሚረባረቡበትን ምቹ እድል እየፈጠረ ይገኛል ማለት ነው።
የዘንድሮ የ12ኛ ክፍል ብሔራዊ ፈተና በበይነ መረብ ሊሰጥ የቻለው ፈተናውን የሚወስዱ ተማሪዎች ቁጥር ከጊዜ ወደ ጊዜ እየጨመረ በመምጣቱ ለማስተዳደር አዳጋች በመሆኑ እንደሆነ ነው የተነገረው። ፈተናው በበይነ መረብ መሰጠቱም በተለያየ መልኩ አስተዋጽኦ የጎላ መሆኑ ተነስቷል።
ፈተና የሚሰጠው ለማህበራዊ ሳይንስ ተፈታኞች ነው። ማህበራዊ ሳይንስ ተፈታኞች በወረቀት የሚፈተኑት ሰኔ 30 እና ሐምሌ 1 ላይ ወደሚፈተኑበት ወደ ተመደቡበት ዩኒቨርሲቲ ይገባሉ። ሐምሌ 2 ላይ orientation ገለጻ ዩኒቨርሲቲ ውስጥ ይወስዳሉ። ከሰኔ 30 በፊት በትምህርት ቤታቸውና በወረዳ በኩል የሚሰጥ ገለጻ አለ። ያንን መከታተል ግዴታ ነው። በጣም ይጠቅማል፣ ከብዙ እንትን ይጠብቃል። Exactly ግን ለማህበራዊ ሳይንስ ከ3 እስከ 5፣ 3፣ 4፣ 5 ላይ ፈተናው ይሰጣቸዋል። 6 እና 7 ወደ ቤታቸው ይመለሳሉ። Parallel ግን natural science ተማሪዎች ይገባሉ። 8 ላይ ዩኒቨርሲቲ ውስጥ ገለጻ ይሰጣቸዋል ማለት ነው። 9፣ 10 እና 11 ይፈተናሉ። 12 እና 13 ይመለሳሉ። ይህ ለሁሉም ክልሎች ሲሆን በትግራይ ክልል ግን ሁለት የተለያየ ፈተና ነው ያለው። በድሮ በመሰናዶ የሚፈተኑና በቀድሞ ስርዓተ ትምህርት የሚፈተኑ ሁለት ባቾች አሉ። እነሱ በአንዳንድ ቀን ይቀድማሉ። ያ ማለት ፈተናቸው የመጀመሪያው ይሄ ከ9 እስከ 12 የሚፈተኑቱ እነሱ ከ2 ጀምሮ 2፣ 3፣ 4፣ 5 ላይ ይፈተናሉ። ቀጣዩን ግን ከሌሎቹ ጋር አንድ ላይ የሚቀጥሉ ይሆናል። ሁለተኛው ዙር የ preparatory ተፈታኞች የሚፈተኑበት ይሆናል።